ሰላም ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ መጥቻለሁ። ቤተሰቦቼ ሰላም ናችሁ ወይ? ትናንትና በላይ ቪዲዮ ላይ አንዳንድ ነገር ተናግረናል እና እንዳልኳችሁ በቪዲዮ እመልስላችኋለሁ ብያችኋለሁ። በተለይ እዚህ እንግሊዝ ሀገር ለምትገኙ ወላጆች እኔ ካለፍኩበት ከባለፈው ዓመት ስለ year 6፣ ስለ ስድስተኛ ክፍል ተማሪዎች፣ የስድስተኛ ክፍል ተማሪ ወላጆች ጥያቄዎች እየጠየቃችሁኝ ነው እና generally አድርጌ ልመልስላችሁ። ለምን ብዙ ሰው ነው የሚጠይቀኝ ያለው ከለንደንም፣ ከበርሚንግሃም፣ ከሊድስ፣ ከዚሁ ደግሞ አንዳንድ ከኖቲንግሃም ላይ ብዙም ሰው ባይሆን አንዳንድ ሰው የጠየቁኝ ሰዎች አሉ። ግን በጣም ብዙ ሰዎች ግን እየጠየቁኝ ነው ከተለያየ ከተማ ላይ። እንግዲህ ከረሳሁ የተለያየ ሌሎች ከተሞችንም ይቅርታ በጣም። እና እኔ አንዳንድ ጊዜ ስለ ልጆች ምናምን ስለምናገር ያው ስለምሰሙ ጠይቃችሁኛል እና መልስላችኋለሁ ዛሬ። ለምን በስልክ በእያንዳንዳችሁ ስልክ ለሁሉም ሰው ማስረዳት ይከብዳል እና ከዛም ደግሞ አልፎ ተርፎ ደግሞ እኔን ደግሞ በስልክ የማያገኙ ሰዎች አሉ። የእንደናንተ ስልክ ቁጥሬን የማያውቁ፣ በአካል ደግሞ ሊያገኙኝ የማይችሉ ሰዎች ስላሉ ምናልባት ይቺ ቪዲዮ ለእነሱም ትጠቅማቸዋለች ብዬ ነው ይቺን ቪዲዮ የምሰራላችሁ። ለምን የሚቆይ ቪዲዮ ነው የሚሆነው እርግጠኛ ነኝ ቪዲዮ ማለት ነው። ለምን ሌሎችም አሉ፣ year 3፣ year 4 ልጅ ያላችሁ አሉ እና ልጆቻችሁ አድገው year 6 መግባታቸው አይቀርም። የሆነ ቀን ብቻ ይገባሉ እንደነሪታ ማለት ነው። ሳይታሰብ የሆነ ኤጅ ላይ ደርሰው ትልቆች ነው ወደ ትልቅ ትምህርት ቤት ይሄዳሉ፣ ወደ secondary school ይሄዳሉ እና secondary school ሲሄዱ ያሉትን ነገሮች አንዳንድ ነገሮች ነግራችኋለሁ። እንግዲህ ዛሬ መጀመሪያ ቪዲዮ ነው። ዛሬ ከምንድን ነው የምንጀምረው መሰላችሁ? ስለ ምድብ እነግራችኋለሁ። ስለ year 6 ደግሞ ስለ ሰዓታቸው ደግሞ አንዳንድ ነገሮች እንባባላለን ማለት ነው። በአጀንዳ ይዣለሁ። እንግዲህ የመጀመሪያ መወያያችን ስለ year 6፣ አሁን ስለመጣው ስለ ምድባቸው ልንገራችሁ። ስለ ፈተናቸው ደግሞ ከልጄ ከሪታ ጋር ተቀምጬ ብነግራችሁ ሪታ more ታስረዳችኋለች። ለምን እሷ ተፈትና ያለፈችበት ስለሆነ ከእሷ አንደበት ብትሰሙት በጣም ደስ ይለኛል። ለምን እሷ ካለፈችበት ነገሮች ላይ ብትሰሙ ደስ ይለኛል። እኔ ልጄ አሁን ሪታ ያው መልካም ውጤት ካመጡት ውስጥ ናት፣ ጥሩ ውጤት አምጥተው ካለፉት ውስጥ ናት እና እኔ እንዴት አድርጌ ስንት አይነት struggle ኦች አሳለፍን የሚለውን እነግራችኋለሁ። በዚህ አጋጣሚ ብዙ ወላጆች ትጠይቁኛላችሁ፣ year 6 ምንም ማለት አይደለም፣ ዝም ብሎ ነው፣ ብዙ አትጨናነቁ ምናምን የሚሏችሁ ወላጆች አሉ። ግን ከምነግራችሁ ነገሮች ውስጥ ማለት ነው ከ year 2 ጀምሮ ያለው ውጤታቸው ወደ ትልቁ ትምህርት ቤት እስከ ዩኒቨርሲቲ እስከሚሄዱበት ድረስ በጣም ትልቅ አስተዋጽኦ አለው። ለሚያልፏት እያንዳንዷ point ትልቅ አስተዋጽኦ አለው እና ወላጆች በተለይ ከሁለተኛ ክፍል ጀምሮ የሚወስዱት ሰዓት አለ አይደለ? ከ year 2፣ year 6፣ year 8 ላይ ፈተና አላቸው። ከዛ year 11 ሲገቡ ፈተና አላቸው እና እነዚህ ፈተናዎችን በሚፈተኑበት ሰዓት ላይ በጭንቅላታቸው ልክ ነው የሚሰጧቸው፣ ባስተማሯቸው ልክ ወይ ደግሞ ትምህርት ቤት ውስጥ በሚሰጣቸው ትምህርት ልክ ነው የሚሰጧቸው ፈተና። ግን በዛው ልክ ግን ፈተና ሲሰጧቸው ግን እነዚህ ልጆች ግን እውቀታቸውን ማሳየት አለባቸው። ውስጣቸው ያለውን ነገር አስጠንተንም ቢሆን አጋዥ አስተማሪ አድርገንም ቢሆን አስተምረን ያን ነገር መመለስ አለባቸው ልጆቹ። እና ችላ አትበሉ። Year 2 ላይ እኛ ችላ እንላለን። ለምን ወይ እኛ አናቅም ወይ ደግሞ የሚያውቅ ሰው አንጠይቅም። እኔ አሁን ከብዙ ሰዎች ጋር contact ስላለኝ ብዙ ነገር ስለምሰማ ለልጆቼ ማድረገውን አደርጋለሁ። ግን ያሳዝነኛል አንዳንዴ ስሰማ አንዳንድ ወላጅ ሲል year 2 ና ምናምን ወይ ደግሞ year 6 ላይ ዝም ብሎ ነው SAT የሚባለው፣ ዝም ብሎ ነው ይላሉ። No፣ ዝም ብሎ አይደለም፣ አስተዋጽኦ አለው። Year 7 ሲገቡ የሚቀመጡበት ምድብ አለ። ገባችሁ? አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ ይባላል፣ ክፍል አለው እና ጎበዝ ተማሪዎች አንደኛ ነው የሚገቡት። ትንሽ ዝቅ ያሉ ሁለተኛ፣ ሶስተኛ ደረጃ፣ አራተኛ ደረጃ ከሰነፍ ተማሪዎች ጋር የሚቀመጡ አሉ። ገባችሁ? ከተለያየ ትምህርት ቤት ስለሚሄድ ማለት ነው። እና year 6 ላይ ልጆቻችሁን አስጠኑ። አሁን year 6 ያሏችሁ ልጆች focus አድርጉና አስጠኑ። ምን ምን ላይ focus ማድረግ አለባቸው የሚለውን ሪታን ይዣት መጥቼ ታስረዳችኋለች። ለምን ከኮቪድ ጀምሮ እንግሊዝ ሀገር ላይ የስድስተኛ ክፍል ፈተና አልተሰጠም ነበር። እነ ሪታ ናቸው የ SAT ፈተና ዘንድሮ የወሰዱት ከኮቪድ በኋላ የመጀመሪያዎቹ ናቸው። እና እነ ሪታ ጋር ምን አይነት struggle ነበር፣ ምን ምን አድርገን አሳለፍን፣ እንዴት እንዴት አድርገን አስጠንተናት ጥሩ ውጤት ታመጣ ቻለች። አሁን ሪታ ያመጣችው 4 ከምትጠበቀው በላይ ነው ያመጣችው። ደግሞ እዚያ ደግሞ ስህተት አለ። አሁን ብዙ ወላጆች ልጄ A አምጥቷል ምናምን ትላላችሁ። አይደለም፣ A አይደለም የሚመጣው፣ expect አለ፣ more than the expect አለ እና ደግሞ expect ከሚደረጉት በታች አለ። ሪታ expect የምትደረገው ያመጣችው 1 ነው። አራቱ ደግሞ ከ expect በላይ ነው ያመጣችው።
እስካሁን ድረስ low አላመጣችም ሪታ ማለት ነው። እና አሁን ስትሄድ ወደ high school በከፍተኛ ውጤት ሄደችልኝ ማለት ነው። እና A ያመጡ ልጆች ደግሞ ወይ ደግሞ በጣም expect ያመጡ ልጆች ደግሞ የሚወጣበት እንትን አለ እዚህ ሀገር ላይ ማለት ነው፣ ሰሌዳ አለ እና እዛ ላይ ማየት ትችላላችሁ። ሁለት ልጆች ናቸው ያመጡት እና ከኛ አካባቢ ራሱ አይደሉም ከሚገርማችሁ ማለት ነው። Anyways ተውት ብቻ እሱን። እና ወላጆች ጋር ስትሄዱ አለ አንዳንድ ወላጆች የኔ ልጅ ሙሉ A ያመጣ ምናምን፣ A አይደለም የሚባለው፣ expect እና ከ expect በታች expectation አለ፣ expect ከሚደረጉት በላይ አለ። እንደሱ ነው የሚያመጡት ማለት ነው። እና ብዙ እንትን አትበሉ፣ ግን ልጆቻችሁን focus አድርጋችሁ አስጠኑ። ወይ ደግሞ እናንተ ደግሞ ማስጠናት ካልቻላችሁ ደግሞ ወስዳችሁ ለሚያስጠኑት ቤተው ስጡ። ግን ኢትዮጵያ ላይ እስከ ስድስተኛ፣ እስከ ሰባተኛ ክፍል፣ እስከ ስምንተኛ ክፍል የተማራችሁ ካላችሁ የስድስተኛ ክፍል የነሪታ ትምህርት እኛ ሰባተኛ ክፍል የተማርነው ስለሆነ ራሳችሁ ራሱ ቤታችሁ ልጆቻችሁ ማገዝ ትችላላችሁ። ሪታ እንዴት አድርጌ ያገዝኳት የሚለውን ከሪታ ጋር እንዳልኳችሁ ቁጭ ብዬ ሰርቼ ታዩታላችሁ። ለምን ይጠቅማችኋል? ለብዙ ወላጆች ብዙም ብራችሁን እንዳታባክኑ የምትፈልጉ ከሆነ እንደ ሪታ ቤታችሁ ውስጥ አስጠንታችሁን ጥሩ ውጤት ማምጣት ትችላለች ማለት ነው። Just focus አድርጋችሁ ልጆቻችሁ ላይ መስራት ነው ዋናው። እኔ ባስጠናኋት ነው ጥሩ ውጤት ያመጣችሁ ልጄ ማለት ነው። ከምነግራችሁ አብሬያት homework እሰራለሁ፣ homework ኳን አስጠናታለሁ ቁጭ ብዬ በስነ ስርዓት serious ላይ አድርጌ ነበረ ቸክዬ ነበር ያስጠናኋት ማለት ነው። እና ውጤቷ ቆንጆ ሆኖልናል። እግዚአብሔር የተመሰገነ ይሁን። እኔ እንደዛ ጎበዝ ሆኜ አይደለም፣ ግን ባለችኝ ነገር ትልቅ ደረጃ ትልቅ ነገር የሚባል ፈተናው እንዳልሆነ ሳየው እንደውም በጣም የቆጨኝ ለምን በፊት ልጄን አላስጠናኋትም ነበር ብዬ ማለት ነው። እና ትንሽ እውቀት ካለን የኛ እውቀት ነው እነሱ ላይ ማድረግ የምንችለው እና ስድስተኛ ክፍል ብዙም ከባድ አይደለም ለማለት ፈልጌ ነው። ሪታ ትነግራችኋለች በሚቀጥለው ቪዲዮ ላይ። እሺ፣ አሁን ቪዲዮ እንዳይረዝምብኝ ወደ ጥያቄያችሁ ልግባ ማለት ነው። የት ነው የትምህርት ቤታቸው ምድብ፣ የት የት ትምህርት ቤቶች መሙላት ጥሩ ነው ብላችሁ ወላጆች ጠይቃችሁኛል። የልጆቻችሁን የትምህርት ቤት ምድብ መሙላት ያለባችሁ ትገቡና በምትኖሩበት ከተማ ላይ፣ አሁን ለምሳሌ ነቲንግሃም ላይ ከሆነ ነቲንግሃም ላይ ያላችሁ ወላጆች ግቡና የ high school rank የሚል አለ። በነቲንግሃም ላይ ከፍተኛ ውጤት የሚያመጡ ደግሞ ጥሩ high school የሚባለው የት ነው ብላችሁ ግቡና ጉግል ላይ search አድርጉ። እዛ ላይ ይመጣላችኋል። ወይ ደግሞ ነቲንግሃም news ላይ ግቡና በከተማችን በ local ኣችን news ላይ ገብታችሁ የትኛው ነው ትምህርት ቤት ነው በ rank አንደኛ rank ላይ ያለው ብላችሁ ገብታችሁ search ብታደርጉ እዛ ላይ ይመጣላችኋል። በዛ እዩ። ከዛ ደግሞ በዛው ልክ ደግሞ የ normal ትምህርት ቤቶችም የካቶሊክ ትምህርት ቤቶችም እዛ ላይ ይመጣላችኋል። እዛ ላይ ስታዩ በምታዩት ገብታችሁ ለልጆቻችሁ ሙሉላቸው። ዝም ብሎ አንድ ሰው መጥቶ ይሄ ትምህርት ቤት ቆንጆ ነው፣ ይሄ ትምህርት ቤት ቆንጆ ነው ስላላችሁ አትሙሉ። በእርግጥ ነው የሰውም advice ያስፈልጋል። ግን ዝም ብሎ የሆነ ሰው መጥቶ ይሄ ትምህርት ቤት ይሁን፣ ይሄ ትምህርት ቤት ይሁን ሲላችሁ ዝም ብላችሁ ሳይሆን ገብታችሁ አረጋግጡ። ራሳችሁ ገብታችሁ ጉግል ላይ ይሄ ትምህርት ቤት ውጤቱ እንዴት ነው፣ ተማሪዎቹ እንዴት ናቸው ምናምን የሚለውን ገብታችሁ አረጋግጡ። እሱን እላችኋለሁ። እንዳልኳችሁ ገብታችሁ search አድርጋችሁ እዩ። ስለ ትምህርት ቤቶቹ እንዴት ነው የጸባያቸው ሁኔታ፣ ልጆቹ ጸባይ ሁኔታ የሚለውን በደንብ አድርጋችሁ እዩ። እሱን መጀመሪያ key ነው። እሱን እዩ። እሱን ካያችሁ በኋላ ነው ወደ ምርጫ የምትሄዱት ማለት ነው። ሁለተኛ ጥያቄያችሁ ከካቶሊክና ከ normal ትምህርት ቤት የት ይሻላል? አዎ፣ ይሄ በጣም ጥሩ ጥያቄ ነው። ለምን ይሄ ብዙዎቻችን የሚያከራክረን ያለ ጥያቄ ነው። ከካቶሊክ ትምህርት ቤት እና ከ normal ትምህርት ቤት የቱ ይሻላል ለምትሉት፣ እኔ ልጆቼ ከአንደኛ ደረጃ ትምህርት ቤት ጀምረው የሚማሩት የካቶሊክ ትምህርት ቤት ነው እና እኔን ብጠይቁኝ የካቶሊክ ትምህርት ቤት ጥሩ ነው እላችኋለሁ። ግን ደግሞ የካቶሊክ ትምህርት ቤት ጥሩ ነው ስላችሁ ሌሎቹ ትምህርት ቤቶች መጥፎ ናቸው ማለት አይደለም። ግን እኔ ግን እንዳየሁት ከሆነ ግን በልጆቼ በጸባይም በእምነት ደረጃ ላይ ባላቸው አቋምም በአጠቃላይ ብዙ ነገር ላይ ልጆቼ ላይ ካቶሊክ ትምህርት ቤት ስለተማሩ እኔ በራሴ እኔ ካቶሊክ ትምህርት ቤት ልጄ እንድገባት ያደረገችኝ ዜድ ናት። እና ደግሞ ሌላ ልጅ ደግሞ አለች ደግሞ እነሱን በጣም ከልብ ያመሰግናለሁ። ለምን ከመጀመሪያው ጀምሮ እዛ ትምህርት ቤት recommend ስላደረጉ ሪታ ገባችልኝ። በጥሩ behavior፣ በተመሰገነ behavior ነው ወደ high school ሌላ አይነት ሌላ ካቶሊክ ትምህርት ቤት ሄደችልኝ ማለት ነው። እና የካቶሊክ ትምህርት ቤት ከሆነ ልጆቻችሁ የሚማሩት የካቶሊክ ትምህርት ቤት ውስጥ ቀጥታ ወደ ካቶሊክ ትምህርት ቤት መሄድ ይችላሉ። Normal ትምህርት ቤት ከሆነ ግን የ normal ትምህርት ቤቶች ነው ጥሩ ጥሩ ትምህርት ቤቶች ይኖራሉ። እነሱ ጋር ማስገባት ትችላላችሁ። ግን ልዩነት አለ ወይ ለምትሉት፣ አዎ፣ ጸባይ ላይ በጣም ጥሩ ልዩነት አለው። በተለይ እያደጉ በሚሄዱበት ሰዓት ላይ በጸባያቸው ላይ በጣም ጥሩ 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 እንትን አለው፣ ጥሩ advantage አለው ካቶሊክ መማራቸው። ልጅ አሁንም ገና ልጆቻችሁን ትምህርት ቤት መላክ የምትችሉ፣ መስደድ የምትፈልጉ ወላጆች ካላችሁ፣ ከአንደኛ ክፍል ጀምራችሁ ከ zero class ጀምራችሁ ማስገባት የምትፈልጉ ካላችሁ የካቶሊክ ትምህርት ቤት እድሉን ካገኛችሁ አስገቡ። እሺ፣ የካቶሊክ ትምህርት ቤት የክርስትና ወረቀት ይጠይቃሉ መጀመሪያ ሲገቡ ብላችሁ ልትጠይቁ እንችላላችሁ። አዎ፣ መጀመሪያ ሲገቡ የክርስትና ወረቀት ማንኛውም ኦርቶዶክስም ይሁን የጴንጤቆስጤ የፈለጋችሁትን ያላችሁ የካቶሊክም ቢሆን ማስገባት ትችላላችሁ። ግን ዋናው ነገር ግን የሚመጣው high school ሲገቡ ነው። High school ሲገቡ በጣም ከባዱ ነገር ይከሰታል። እኔ አሁን ያጋጠመኝ ነገር አለ።
ምንድን ያጋጠመኝ፣ ሪታን በማስተምርበት ወቅት Catholic school ወደ Catholic school በምትሄድበት ወቅት ቪዲዮ የረዘመብኝና ሌላ ቪዲዮ ሰርቼላችሁ ይህን ቪዲዮ ልጨርሰው፣ ይሄኛው ቪዲዮ stop ላድርገውና ሌላ ቪዲዮ በቀጣይ ቪዲዮ ታዩታላችሁ። ቀጣይ ሁለተኛ ሰራላችኋለሁ እዚህ ቁጭ እንዳልኩ ማለት ነው።